ጥሩ ሰው ነው እና እኔ እስካሁን ድረስ የለኝም በዚህ ልክ ጓደኝነት ስልሽ ወንድም ሆኖ ከኔም ምንም ነገር ሳይፈልግ እህት አለኝ፣ እኔ እናት አለኝ፣ እንደዚህ ስትሆን ሴት ልጅ ያመኛል ብሎ የሚቆረቆርልሽ አይነት ጓደኝነት። ሳይሆን ወደ ላይ ነው።
አይዞሽ፣ አታልቅሺ። አይዞህ ቆይ እሺ።
ሰላም ሰላም፣ ውድና የተከበራችሁ የመቅዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ ማለት ነው። እስኪ በመጀመሪያ ለቤቴ አዲስ የሆናችሁ subscribe በማድረግ ሁሌም የምለቃችሁ ቪዲዮዎች እንዲደርሳችሁ የደወል ምልክቷን በመንካት ቤተሰብ ሁኑ ማለት ነው። እንግዲህ ዛሬ የመጣሁበት ቪዲዮ ያው እንደምታውቋቸው ዳኒና ጽጌ በጣም ብዙ በቃ ብዙ ሰው ይወዳቸዋል። በጣም ተወዳጅ ሆነዋል። በጣም በጣም ማለት ነው። እና በቃ እዚህ ጋር ቲጂ ጋር አቅርባ ጥያቄ እየጠየቃቻችሁ ነበር እና እንግዲህ ሰምታችሁት ካልሆነ በቃ በአጠቃላይ በጣም ደስ የሚሉ ልጆች ናቸው። በጣም በጣም ማለት ነው። እና እዚህ ጋር እንግዲህ የልብ ወግ የልብ የልባቸውንም ሲጫወቱ ነበር ማያ ሚዲያ ላይ እና አይታችሁት ከሆነ ማለት ነው። የልብ ልባቸውን ሲጫወቱ ነበር። እንግዲህ አንድ ሰው የልብ የልቡን ሲጫወት ውስጡ ላይ የነበረው ማለት ያሳለፈውን life ሲጫወቱ ነበር ማለት ነው። እና በጣም ደስ የሚሉ ልጆች ናቸው። ያላቸው ከበሬታ፣ ያላቸው ፍቅር፣ ግን ፍቅር ስላችሁ እህትና ወንድም በነገራችን ላይ እዚህ ላይ ሲሉ የነበሩት ምንም ህዝቡ ሊያምን አልቻለም። በቃ እኔና ዳኒን ብዙ ሰው አልተረዳንም ማለት እኔና ዳኒ እህትና ወንድሞች ነን፣ ግን አብዛኛው ሰው ይሄን ሊረዳው አልቻለም እያሉ ነው። እና ለምንድን ነው እኛ ከአንዴም ሁለቴ ከ2 ዓመት በጣም ብዙ ቦታ ላይ ተናግረናል። Already ፍቅረኛሞች እንዳልሆን ከ2 ዓመት በፊት ነው የተናገርነው። ግን ሰው ሊያምን አልቻለም። ለምንድን ነው እንግዲህ እንዲህ ሊል ያስባለው እኔ በጣም ስለምወደው ማለቴ በቃ ያሳለፉት life በነገራችን ላይ እሷ ማለት ነው ጽጌ በቃ ስላሳለፈችው life ስታወራ እኔ ምን ቢገጥማት ባላቅም ተሎ ብሎ እንባዋ ነው የሚቀድማት። በጣም ይገርማል። ከሚገርማችሁ ነገር ማለት ነው። እኔ እንጃ ምን ያህል ብትበደል ምን ያህል እንትን ብትል አላቅም። ማንኛውም ፕሮግራም ላይ አይታችኋት ከሆነ ልክ ያሳለፈችውን life ስታወራ ተሎ ብሎ ነው እንባዋ ድቅን የሚለው። ያ ማለት ውስጧ በጣም እንደተሰበረ ከዚህ በፊት ከዛ በነገራችን ላይ ብለዋል። ሁሉም ቦታ ላይ የሆነ በጣም ተስፋ ቆርጠን ሁሉ በቃ አይሳካም ብለን ሁሉ ቤተክርስቲያን ሄደው ጸሎት አድርገው እመቤቴ ቅድስት ድንግል ማርያም እንዳሰካችላቸው ሲመሰክሩ ነበር ብዙ ቦታ ላይም እና ብዙውን ጊዜ እንባዋ ድቅን ይላል እና በዛን ጊዜ ውስጥ እሱ ስለነበረኝ የእሱን መልካምነት እኔ ደግሞ አንድ ሰው በችግሬ ጊዜ ያ ሰው ከጎኔ የሆነን ሰው አልረሳውም። ምክንያቱም ዳኒ ማለት ከኔ ምንም ነገር ሳይፈልግ በችግር ጊዜ በወደኩት ጊዜ የነበረ ልጅ ነው እህቴ ብሎ ከዛ ነገር ያወጣኝ ልጅ ነው እና ያንን ነገር ስለማረሳው በጣም ነው የምወደው። በጣም በጣም እንግዲህ ይሄ መውደዴ ለህዝቡ ፍቅረኛው ነሽ ታፈቅሪዋለሽ ብሎ የሚያስብ ከሆነ እንግዲህ ምንም ነገር ማድረግ አልችልም እያለች ነው ማለት ነው። በጣም ደስ ይላል እውነት ለመናገር እኔ ራሱ በቃ በጣም እንጃ ትናንትና የልብ ወግ ላይ ቀለበት ሊያደርግላት ነው ብዬ በቃ ስፍስፍ ብዬ እየጠበኩኝ እነሱም እኮ በነገራችን ላይ ያው ለኢትዮጵያ ከሚዲያ ከሚያቀርቡት አንፃር ነው ያው ብዙን ጊዜ ህዝቡም ሊረዳው ያልቻለው ለዛ ይመስለኛል። እና ምክንያቱም የሚያቀርቡት የሆነ ፕሮግራም ላይ ምናምን አንዳንድ እንትኖች ላይ የሆነ በቃ በጣም ደስ ይላሉ። አሁን ለምሳሌ ሲዘፍኑ አብረው ሆነው ምናምን ቴሌግራም፣ ኢንስታግራም ላይ፣ ቲክቶክ ላይ ሲለቁ ያ ሰው ሳይ ፍቅረኛሞች ብትሆኑ ብሎ ብዙ ሰው እንደዛ ይረዳል። እና ከሚሰሩት ካሜራ ጀርባ ሳይሆን ካሜራ ላይ ፊት ለፊት ከሚሰሩት አንፃር ነው። እና ህዝቡ ላይ እንትን ማለት አይቻልም። እና የብዙ ምኞት ነው ደግሞ ይሄ የብዙዎቻችን ዳኒና ጽጌ ቢጋቡ ብለን የምንለው አብዛኛው በቃ እኔ እንጃ ምንም ሰው እንትን ሊል አልቻለም። Even ትላልቆች ራሱ ነይውን የማኛ ራሱ ሊያምኑ አልቻሉም ማለት ነው። አይታችሁ ከሆነ ከዚህ በፊት live ላይ ሲያወሩ ነበር እና አልሰማሁም ስለው ነበር። Even ዮኒ ማኛ ራሱ አይደለም እኛ ቀርቶ እና እንደዚህ ስንት ፍቅር እያየን እንደዚህ እያዩ ግን ይሄ ነገር ምንም አይነት ማለት እሱም የራሱ ህይወት አለው። እሷም እንግዲህ ከዚህ በፊት ይፋ አድርጋ አስታውቃለች ፍቅረኛዋን እና እንደምናውቀው ፍቅረኛ አላት እና ግን ብዙ ሰው ሊረዳ አልቻለም። ግን ይሄ ነገር በቃ ዳኒ አሁን እዚህ ጋር እያሉ ያሉት ዳኒና ጽጌ ምርጥ እህት አማቾች ናችሁ ማለት እህትና ወንድም ናችሁ ብሎ ቢረዳን እያሉ እየተናገሩ ነው ማለት ነው። ብዙ ቦታ ተናግረናል እኛ best friend ማለት እህትና ወንድም ነው። ከዛ ውጭ ምንም አይነት ነገር ግንኙነት የለንም። እና 8 ዓመት ማለት አስቡት፣ 8 ዓመት በጣም በእህትና ወንድም መቆየት ማለት አስቡት። እንደዚህ ሲቸገሩ ተረዳድተው እሷ ሲቸግራት እንደውም እሱ ሲከፋው በጣም ከባድ ነው እንደዚህ የልብ ጓደኛ ማግኘት ማለት ነው። እና እሷም አለች አንድም ሰው እንደ ዳኒ ቅርብ ጓደኛ የለኝም፣ እንደ ወንድምነት ማለት ነው። እንደ ወንድምነት በችግሬ ሰዓት ከጎኔ የሆነ አንድም ሰው አጋጥሞኝም አያውቅም። እንደሱ ያለም ወደፊትም አላገኝም እያለች በእንባ ተሞልታ ነው የምትናገረው። በነገራችን ላይ ለመጀመሪያም ጊዜ አይደለም፣ እዚህ በፊትም ሀና ዮሐንስ ላይ ተናግራለች ማለት ነው። ስለሱ ስታወራ እንባዋ ነው የሚቀድማት። ከዛም አንፃር ይመስለኛል በጣም በተሞላ በፍቅር እንትን ስለምትገልጸው በቃ እንደምታፈቅረው ነው ብዙ የሚረዳው እና እንደዚህ ነው እላችኋለሁ። ብቻ ግን በጣም ደስ የሚል የሁሉም ምኞት ነው ቢጋቡ ተብሎ ግን ምንም ማድረግ አይቻልም። እንግዲህ ያው እነሱ best friend ናቸው፣ እህትና ወንድም ናቸው። ያው እንግዲህ ብቻ በጣም ደስ ይላል። ፍቅራችሁን ያብዛላችሁ ማለቴ እንደ እህትና እንደ ወንድም ማለት ነው። እኔም እያልኩ ያለሁት አሁንማ አምኛለሁ፣ በቃ እኔ በበኩሌ አምኛለሁ ማለቴ በጣም ደስ የሚሉ እህትና ወንድም ናቸው ማለት ነው። እና ግን በጣም ደስ የሚሉ ማለት በጣም ብዙ ተወዳጅ በተለይ በቅርብ በጣም ተወዳጅ ሆነዋል። ማለት ስለነሱ እንኳን ስታወሩ ሰው እየሆነ ያለው ፍቅር የእነሱን እንትን ለመስማት ብዙ ጉጉት ብለው ነው ሰው ራሱ የሚጠብቀውና ከዛ ያው ፍቅረኛሞች ነው ብለው ስለሚያስቡ ይመስለኛል። ብቻ አላውቅም የሆነ ብቻ በጣም ተወዳጅ ሆነዋል። እውነት የሰው መውደድ ስጠኝ ይባላል አንዳንዴ እና በጣም ደስ ይላል። እግዚአብሔር አሁንም ጨማምሮ ጨማምሮ የሰው መውደድ ይስጣችሁ። እና ውድና ተመልካቾቼ እንግዲህ ያው ብዙ ጊዜም ተናግረዋል ዳኒና እኔ እህትና ወንድም ነን። ስለዚህ እባካችሁ ውድ ተመልካቾቻችን እንደ እህትና እንደ ወንድም እዩን እያሉ ነው ማለት ነው። እና በጣም ደስ የሚሉ ልጆች ናቸው። እውነት እኔ እንጃ ምን እንደምላችሁ አላውቅም። እና ሌላ ደግሞ የመጣሁበት ቪዲዮ ዛሬ ሌላ የመጣሁበት እንደምታዩት መሲና ብሬክስ ማለት ነው። መሲ በ2015 አዲስ ዓመት ወንድሜን በመኪና አደጋ አጣሁት እያለች ነው። በጣም ነው የሚያሳዝነው። መስዬ በዚህ አጋጣሚ እንግዲህ ለወንድምሽም ነፍስን ይማር ብያለሁ። ላንቺም ጽናቱን ይስጥሽ፣ እንዲሁም ለቤተሰቦችሽ መጽናናቱን እመኛለሁ ማለት ነው። እውነት ለመናገር በጣም ከባድ ነው። አሁን በዚህ በጦርነት ምክንያቱም ብዙ ቤተሰብ ስደት ዓለም ላይ ሆነን ብዙ ዘመድ ብዙ ቤተሰብ አጥተናል። እኔ እንጃ ስደት ዓለም ላይ በዚህ ጦርነት የተነሳ ወይም ስደት ዓለም ላይ ነገ ነገ ወዲያ እንሄዳለን እያልን ብዙ የቤተሰብ አጥተናል ብዬ ነው የማስበው። እና ስደት ዓለም ላይ ሆኖ ቤተሰብን ማጣት በጣም ከባድ ነው። በጣም ትልቅ ሀዘን ነው። ግን እንግዲህ እግዚአብሔር የእሷ ደግሞ እንግዲህ በመኪና አደጋ ነው የሞተባት። እንግዲህ እግዚአብሔር በዚህ ሁኔታ እና ስላለው ነው ማለት ነው። እንግዲህ እውነት በጣም ይከብዳል። በዛ ላይ በአዲስ ዓመት አስቦት ማለት ነው። በጣም ነው የሚከብደው። ወንድምን የመሰለ ነገር ማጣት በጣም ነው ልብ የሚሰብረው። እና መስያ ይዞሽ የኔ ቆንጆ፣ ጽናቱን ይስጥሽ እላለሁኝ። እውነት በጣም ከባድ ነው። እስኪ ስንቶቻችንን እውነት ነገ ዛሬ እያልን ነገ እሄዳለሁ ወይም ይህን አመት እሄዳለሁ፣ በተለይ በዚህ በጦርነት ምክንያት ሀገራችን ሰላም ይሁን እያልን በቃ ነገ ወይም እዚህ አመት ሰላም ይሆናል፣ ይሄኛው ቀጣይ አመት ሰላም ይሆናል እያልን ወደኋላ የምንል ብዙ ልጆች አለንና በዛ ምክንያት ብዙ ቤተሰብ አይናቸውን ሳናይ ያጣናለን። Even እናት አባት የሚያጡ እህቶች አሉ። እኔ በነገራችን ላይ እግዚአብሔር የተመሰገነ ይሁን፣ ግን በጣም ከባድ ነው። ስደት ዓለም ላይ ሆኖ ቤተሰብን ማጣት በጣም በጣም ነው የሚከብደው። እዛ ቤተሰብ ናፍቆ ልጄ መቼ ልይሽ ትላለች እናት፣ መቼ ልጅሽ፣ አባት መቼ ልይዝሽ ይላል። እኛ እዚህ ነገ ዛሬ እያልን በሚቀጥለው አመት ወይም በዚህ አመት እያልን አይናቸውን ሳናይ ስናጣቸው በዛን ሰዓት የማይመለስ ነገር ትልቅ ጸጸት ውስጥ እንገባለን ማለት ነው። እና እውነት ሁላችንም እግዚአብሔር በሰላም በጤና ሰርተን ከቤተሰቦቻችን ጋር ለመገናኘት ያብቃን። አይዞሽ አታልቅሽ የኔ ውድ፣ እግዚአብሔር እንግዲህ እንትን ስላለ ነው፣ እንግዲህ ይቺ ቀኑ ስለሆነች ነው። ምንም ማድረግ አይቻልም። እንግዲህ መቼም እግዚአብሔር ምንም ማናቀው ቢኖር የምንሞትባትን ቀን ነው። መቼም እንደምንሄድ አናውቀውምና እንግዲህ እግዚአብሔር ና ስላለው ነው። የኔ ቆንጆ አይዞሽ፣ ጽናቱን ይስጥሽ እላለሁ። እና እውነት እግዚአብሔር በሰላም ሰርተን ሀገራችን ቤተሰቦችን ለማግኘት ቤተሰቦቻችን ለማየት ያብቃን። እውነት በጣም ነው የሚያሳዝነው። እና አሁንም በድጋሚ ጽናቱን ይስጥሽ እላለሁ የኔ ቆንጆ አይዞሽ። ከባድ ነው፣ እውነት ከባድ ነው። በዛ ላይ በአዲስ አመት አስቡት። በጣም ነው የሚገርመው። ብቻ እንግዲህ የ2015 ደግሞ እንደው እግዚአብሔር እየበቃችሁ ቢለን። አሁን ሚዲያ ላይ የምናየው በተለይ ቲክቶክ ላይ የምናየው ነገር ሰላም አይደለም። እውነት ለመናገር እኔ 2015 ሰላም ይሆናል ብዬ ተስፋ አድርጌ ነበር፣ ግን በሚዲያው ሳየው የሚወራው ነገር ሰላም አይደለም። ብቻ እግዚአብሔር በቃችሁ ይበለን። እውነት ሰላም አይደለም። በተለይ ይሄን ሰሞን ቲክቶክ ላይ የሚደረገው ነገር የምናየው ነገር በጣም እያስፈራኝ ነው። የጭካኔ ጥግ ሁሉ እየደረስን ነው። ብቻ እግዚአብሔር በቃችሁ ይበለን፣ ማስተዋሉን ያድለን እና አንቺም እንዲሁ አይዞሽ በርቺ አለሜ ማለት ነው። ከእንደዚህ አይነት ፈተና ከእንደዚህ አይነት መርዶ እግዚአብሔር ይጠብቀን እላችኋለሁ። ውድ የመቅዲ ቤተሰቦች እንግዲህ የዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። እንዲሁም አሁንም በድጋሜ ለቤት አዲስ የሆናችሁ subscribe በማድረግ ሁሌም የምለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን በመንካት ቤተሰብ ሁኑ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።